ስታርባክስ በአሜሪካ ውስጥ በጣም ተወዳጅና እጅግ በጣም ብዙ ደንበኞች ያሉት ቡና መሸጫ ድርጅት ወይም coffee shop ነው። ነገር ግን ስታርባክስ አሜሪካ ውስጥ ከሚገኙ 85% ባንኮች የተሻለ ገቢ ያለው ባንክ እንደሆነ ስነግራችሁ መገረማችሁ አይቀርም። በእርግጥም ስታርባክስ ባንክ ነው። እንዴት ባንክ እንደሆነ ለማወቅ ከፈለጋችሁ የዮባ ኢንተርቴንመንትን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ ልውሰዳችሁ። ስታርባክስ ባንክ የመሆን ጉዞውን እንዴት እንደጀመረ ከመናገሬ በፊት ከባለፈው ክፍል ካቆምኩበት ልቀጥልላችሁ። ባለፈው ክፍል ላይ ስታርባክስ እንዴት በፍጥነት ማደጉ ሊያከስረው እንደደረሰና ችግር እንዳመጣበት ነግሬያችሁ ምክንያቱን ግን ሳላስረዳችሁ ነበር ቪዲዮ ያለቀው። ስለዚህም ስታርባክስ በፍጥነት ማደጉ እንዴት ችግር አመጣ ብላችሁ እያሰባችሁ ይሆናል። ስታርባክስ ከ667 ቅርንጫፍ ወደ 40,000 ቅርንጫፍ ለመግባት 25 ዓመት ብቻ ነበር የፈጀበት። ማደጉንና ቅርንጫፍ ማብዛቱን ሲቀጥል ግን መጀመሪያ ሊወደድበት የቻለውን ዋና ምክንያት ሊረሳ ቻለ። የስታርባክስ ዲዛይን ሰዎች ተረጋግተው ቁጭ ብለው እንዲጫወቱ፣ ስራቸውንም እንዲሰሩ የሚያደርግ፣ በዛውም ደግሞ መስተንግዶ የሚሰጡት አስተናጋጆችም ደንበኞችን በማቅረብና ምቾት እንዲሰማቸው ለማድረግ small talk ወይም አጠርና ቀለል ያለ ጨዋታ ማውራት እና መንከባከባቸውንም ረሱት። Aggressively ወይም ብዛት ላይ ብቻ ትኩረት በማድረግ ብዙ ቅርንጫፍ ቢከፍቱም ትርፋማነታቸው ግን እየቀነሰ ደንበኞቻቸውም ስታርባክስን መምረጣቸውን እያቆሙ መጡ። ስለዚህም የድርጅቱን ክብር የሚቀንስና ደንበኛ የሚያሳጣ አጋጣሚ እንዳጋጠማቸው ሲረዱ ነበር ይህንን ለማስተካከል መንገድ የጀመሩት። ሃዋርድ የተባለው በሰዓቱ የነበረው CEO ወይም ዋና አስተዳዳሪ በ2008 ዓ.ም ድርጅቱን ለመታደግ የሚያስችል ሀሳብን አመጣ። ሃዋርድ ድርጅቱን ሲቀበል ለ3 ወራት ያክል ኪሳራ ላይ ነበረ። እሱ ወደ ስልጣን በተመለሰበት አንድ ወር ውስጥ ግን ትልቅ ለውጥን ሊያመጣ ችሏል። በመጀመሪያ በ6 ሚሊዮን ዶላር ኪሳራ በሰዓቱ የነበሩትን ከ17 ሺህ በላይ የስታርባክስ ቡና መሸጫዎች ለአንድ ቀን ሙሉ ለሙሉ እንዲዘጉ አዘዘ። ከዛም 135 ሺህ የሚሆኑ አስተናጋጆቹም በየቅርንጫፉ እንዲሰበሰቡ አደረገና ስልጠና እንዲሰጣቸው አደረገ። እዛም ስልጠና ውስጥ ደንበኞችን በደንብ እንዴት treat እንደሚያደርጉና ለጥቃቅን ነገሮች እንዴት ትኩረት እንደሚሰጡ የሚያደርጉ ስልጠናዎችንም አካቶ ነበር። ከ20 ሰዓት በላይ በሳምንት ለሚሰሩ ሰራተኞቹም ከአሪዞና ዩኒቨርሲቲ ጋር በመተባበር ነፃ የትምህርት ዕድል እንዲያገኙ የሚያደረገ ሲሆን ጥሩ ክፍያ የሚከፍሉ ጀመር። እናም ደግሞ በ2008 ዓ.ም 600፣ በ2009 ዓ.ም ደግሞ 900 የሚሆኑ የስታርባክስ coffee shop ኦችም እንዲዘጉ አደረገ። ይህንንም አድርጎ ድርጅቱን ካላስፈላጊ ኪሳራና ወጪ ሊታደገው ቻለ። ከዚህ በኋላ ነበር ስታርባክስ ባንክ የመሆን ጉዞውን የጀመረው። ጉዞውም የተጀመረው ስታርባክስ የመግቢያ ካርድ መስራት ሲጀምር ነበር። ይህንንም የጀመረው እንደ አውሮፓውያን አቆጣጠር 2001 ዓ.ም ላይ የነበረ ሲሆን ይሄ gift card በውስጡ የምትፈልጉትን ያክል የገንዘብ መጠን እንዲገባበት አድርጋችሁ ለሰውም በስጦታ መልክ ትሰጡታላችሁ ወይንም ደግሞ ለራሳችሁም ስታርባክስ ቡና ለመግዛት ትጠቀሙበታላችሁ። ይህም ካርድ የፈለጋችሁበት ስታርባክስ ቅርንጫፍ ሄዳችሁ ተጠቅማችሁ ስትጨርሱ በዛ ክፍያ ትፈጽማላችሁ ማለት ነው። ይሄ እያደገ መጣና በ2011 ዓ.ም የመጀመሪያው የስታርባክስ application ተሰራ። እናም application ኑ የተለያዩ ጥቅማ ጥቅሞችና gift ኦችን በማካተት የተዘጋጀ ሲሆን ተጠቅማችሁ ስትጨርሱም በ application ኑ ትከፍላላችሁ። ነገር ግን ቀስ በቀስ application ውስጥ ብዙ ደንበኞች ገንዘባቸውን በብዛት እያስቀመጡ መጡ። ስታርባክስ ደግሞ በ application ኑ ለሚጠቀሙ ደንበኞች ነፃ ቡናና ማኪያቶ አልፎ አልፎ እንዲጠቀሙ ያደርጋል። እናም ደግሞ ድርጅቱም ታማኝነቱን ማረጋገጥ ስለጀመረ እንደ አውሮፓውያን አቆጣጠር በ2019 ዓ.ም በ application ውስጥ ያለው የገንዘብ መጠን 1.5 ቢሊዮን ዶላር ሊደርስ ቻለ። ታዲያ በጣም የሚገርመው ነገር ደግሞ ይሄ ነው። ይህንን ያክል ገንዘብ በአሜሪካ ውስጥ ያሉ 85% ባንኮች እንኳን የላቸውም። ስታርባክስ ደግሞ ይህንን ገንዘብ ያለምንም ወለድ ስለሚያስቀምጥ እናም እንደፈለገው እየተጠቀመ ቅርንጫፉን ማስፋፋት፣ ያሉትንም ማሳደግና ከፍ ማድረግም ስለሚችል ስታርባክስም በጣም ተጠቃሚ ያደረገው። ይህም ከብዙ ባንኮች በላይ ያደረገው ሲሆን እንደ ድርጅት ለማደግ ሲል ብዙ ብድር ውስጥ ከመግባትም ታድጎታል። ስለዚህም ከደንበኞቹ 1.5 ቢሊዮን ዶላር በ0% interest የተበደረ ብቸኛው ባንክም ሆኗል። Application ኑ ላይ ገንዘብ ማስቀመጫም ስላለው ስታርባክስን ቡና የሚሸጠው ባንክም አስብሎታል። የሚገርመው ነገር ደግሞ ከዛ ውስጥ 10% የሚሆነው ገንዘብ ደንበኞች በትክክል ስለማይጠቀሙበትና አካውንታቸው ውስጥ ስለሚረሱት ወይንም ደግሞ password ኣቸውንም ስለሚረሱት፣ አንዳንዴ ደግሞ ሀገርን ሲቀይሩ ስታርባክስ የሌለበት ሀገር ከሄዱም ስለማያወጡት እዛው ይቀራል። ወደ ስታርባክስ account የገባ ገንዘብ ደግሞ እንደፈለጋችሁ ማውጣት ማስገባት አትችሉም። ከማስገባታችሁ በፊት ነው እንጂ ከገባ በኋላ በቀላሉ መውጣት አይችልም። ማድረግ የምትችሉት ነገር ገንዘቡን እስኪያልቅ ድረስ የምትፈልጉትን ያክል አገልግሎት ከስታርባክስ ኩባንያ መውሰድ ትችላላችሁ።
ስለዚህም ይሄ 10% ገንዘብ ሳይወጣ መቅረቱም ለስታርባክስ ተጨማሪ ትርፍ ሆኖታል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።